ሰላም የተከበራችሁ ውድ ቤተሰቦች፣ እንደሚታወቀው ቻናላችን ላለፉት ጊዜያት የተለያዩ በዓለም ዙሪያ የተከሰቱ የወንጀል ታሪኮችን እንዲሁም አስገራሚ ጉዳዮችን ወደ እናንተ በማቅረብ ቆይተናል። ከዚህ በኋላ እንደዚህ በአካል እየቀረብኩኝ ታሪኮችን ወደ እናንተ የማደርስ መሆኑን እገልጻለሁ። ከእናንተ የሚጠበቀው አዲሶች subscribe እንዲሁም ነባሮች like በማድረግ ሀሳባችሁን comment መስጫ ሳጥን ላይ እንድታሰፍሩ ብቻ ነው። አሁን ለዛሬ ይዤላችሁ ወደ ቀረብኩት ታሪክ አለፍኩኝ። አብራችሁኝ ቆዩ። የዛሬው ታሪካችን እጅግ ውስብስብና እንቆቅልሽ የሆነ ታሪክ ነው። ታሪካችን የተፈጸመው በ2013 ዓመተ ምህረት ነው። ክሪስና ሊዛን ይባላሉ። የ22 እና የ21 ዓመት ወጣት ሴት ተማሪዎች ናቸው። እንዲሁም የሚዋደዱ ጓደኛማቾች። ኑሯቸው በሆላንድ ሲሆን ወደ አሜሪካዋ ፓናማ ለጉብኝት ለመሄድ ይነሳሉ። ይህ ጉዞ እጅግ የጓጉለትና 6 ወር ሙሉ ዝግጅት ሲያደርጉበት የከረሙት ጉዞ ነው። ፓናማን ለማታውቁት ወደ ደቡብ አሜሪካ የምትገኝ ከተማ ናት። የማይደርስ የለም። ጊዜው ደርሶ ወደ ፓናማ ጉዟቸውን ቀጠሉ። እዛም እንደደረሱ ሆቴል ወይም guest house ይዘው አልተቀመጡም። እዛው የአካባቢው ነዋሪዎች የሆነ ቤት ተከራይተው ነው የተቀመጡት። ብዙ ተሳፋሪዎች ሆቴል ወይም guest house ከመያዝ ይልቅ የአካባቢው ተወላጅ የሆነ ቤት ተከራይተው መቀመጥን ይመርጣሉ። ክሪስና ሊዛንም ያደረጉት ይህንኑ ነበረ። የተከራዩትን ቤት ለጫካ ወይም ለደን ቅርብ ነበረ። ፓናማ በጣም አረንጓዴ የሆነችና ጫካ የበዛባት አካባቢ ናት። እናም እነሱ በዚህ የተፈጥሮ ንብረት በጣም ይደሰታሉ። የስፓኒሽ ቋንቋ ለመማርም ይመዘገባሉ። እንዲሁም በአካባቢው ለሚገኙ ችግርተኛ ቤተሰቦች እርዳታ ያደርጋሉ። በጣም ተደስተው ነበረ። ነገር ግን ይህ ደስታቸው ወይም ወደ ፓናማ ያደረጉት ጉዟቸው የመጀመሪያ ብቻ ሳይሆን የመጨረሻ እንደሆነም አላወቁም ነበር። ለምንድን ነው ወደ ፓናማ ያደረጉት ጉዞ የመጨረሻም የመጀመሪያም የሆነው? እስከ መጨረሻው አብራችሁኝ ቆይታችሁ ታሪኩን እንድትከታተሉ በአክብሮት ጋበዝኩኝ። የስፓኒሽ ቋንቋ ትምህርታቸውን ለመጀመር አንድ ሳምንት ጊዜ ቀራቸው ስለነበር በዚህ አንድ ሳምንት ጊዜ ውስጥ በአካባቢያቸው ባለው ጫካ፣ ደን እንደዚሁም የተለያዩ ስፍራዎች እየጎበኙ ተፈጥሮን ለማድነቅ፣ ዘና ለማለት፣ ንጹህ አየር ለመውሰድ ያቅዳሉ። ኤፕሪል 1 ቀን ጉዟቸውን ጀመሩ። ከቤቱ አቅራቢያ ባለው ጫካ በጠዋት ወጥተው ሲዝናኑ ውለው ፀሐይ ሳትጠልቅ ለመመለስ ነበር ሀሳባቸው። ያረፉባቸውን ሰዎች ወይም የባለቤቶቹን ውሻ ይዘው ነበረ ወደ ጫካው የተጓዙት። እናም በጠዋት ነው ጉዟቸውን ያደረጉት። እንዳልኳችሁ ፀሐይ ሳትጠልቅ ለመመለስ ነው ሀሳባቸው። ነገር ግን ሳያስቡት ወደ ጥልቁ ጫካ እየገቡ እየገቡ እየተመሰጡ ሄደና ፀሐይ ጠለቀ። ውሻው ሲመሽ ብቻውን ወደ ቤቱ ተመለሰ። ክሪስና ሊዛን ግን አብረውት አልነበሩ። የቤቱ ባለቤቶች ይህንን ባዩ ጊዜ ይደናገጣሉ። ወዲያውም ወደ ክሪስና ሊዛን መደወል ይጀምራሉ። ነገር ግን ስልካቸው ኔትወርክ የለውም ወይ ዝግ ነው፣ አይሰራም ነበረ። በጣም ስላሳሰባቸው ጉዳዩ ወደ ፖሊስም ይደውላሉ። ፖሊስም አንድ ሰው ከጠፋ ከ24 ሰዓት በኋላ ነው መደወል የምትችሉት ይላቸዋል። እነሱም ተስማምተው 24 ሰዓት ሊዛንና ክሪስን ጠበቁ። ነገር ግን የሊዛንና የክሪስ ፍንጭም ሆነ ድምፅ አልተሰማም። ከ24 ሰዓት በኋላ መልሰው ወደ ፖሊስ ይደውላሉ። ፖሊስም ማመልከቻቸውን ተቀብሎ ወዲያውኑ ማስታወቂያ ማሰራጨት ይጀምራል። እንደ እውነቱ ከሆነ ማስታወቂያው ከተሰራጨ ከ24 ሰዓት በኋላ ፖሊስ ራሱ ፍለጋው መጀመር ነበረበት። ነገር ግን አልሆነም። በምን ምክንያት እንደሆነ አይታወቅም። ፖሊስ ፍለጋውን የጀመረው ማስታወቂያውን ባሰራጨ ከ4 ቀን በኋላ ነበር። ነገር ግን ያከራዩቸው ሰዎች እንደዚሁም በጫካው ዙሪያ የሚኖሩ ማህበረሰቦች ዝም ብለው አልተቀመጡ። ክሪስና ሊዛንን በሚችሉት ሁሉ እያፈላለጉ ወይም እያጠያየቁ ነበር። ነገር ግን ምንም ዋጋ የለውም። ፖሊስም ከ4 ቀን በኋላ ፍለጋውን ጀመረ። የተለያዩ ምስክሮችንም ማነጋገር ጀመረ።
ካነጋገሯቸው ምስክሮች መካከል አንድ ፍንጭ ተገኘ። እሱም ክሪስና ሊዛን በዛን ቀን ጠዋት ጫካው አካባቢ ከሚገኝ አንድ ሬስቶራንት ከሁለት ወጣቶች ጋር ቁርስ ሲበሉ ታይተዋል የሚል ነበር። ነገር ግን እነዛ አብረዋቸው የነበሩት ሁለት ወንድ ወጣቶች መታወቂያቸውም ይሁን ፎቶአቸው ፖሊስ ጋር ሊደርስ አልቻለም። እንዲሁም ማንነታቸውንም ማወቅ ከባድ ነበር። ስለዚህ ፖሊስ ምንድነው ያደረገው? ከብዙ ፍለጋና ጥረት በኋላ እነዚህ ሁለት ወጣቶች ምናልባትም ከክሪስና ሊዛ መጥፋት ጋር ግንኙነት ላይኖራቸው ይችላል የሚል ግምት ወሰደ። ፍለጋውን ግን አላቋረጠም። ኃይለኛ የዘመቻ ቡድን ተቋቋመ። የፖሊስ ውሾች እንደዚሁም በአየር የፖሊስ አውሮፕላኖች ወይም አየር ኃይሎች በኃይለኛው ጫካውን ከላይ እስከታች ምንጥር አድርገው መፈተሽ ጀመሩ። ነገር ግን ምንም የተገኘ ፍንጭ አልነበረም። እውነት ለመናገር እጅግ አስጨናቂና ውስብስብ ታሪክ ነው። እናንተም እንደኔ እንደተሰማችሁ ነው። እስከ መጨረሻው አብራችሁኝ ቆዩ። ከዛም ፖሊስ የሚቻለውን ሁሉ አደረገ። እንዲሁም የጠፉት ክሪስና ሊዛን ቤተሰቦችም ካሉበት ሆነው ልጆቻቸውን ላገኘ እንዲሁም ፍንጫቸውን ለጠቆመ የ30,000 ዶላር ወሮታ ከፋይ ነን በሚል በጋዜጣ እንዲሁም በተለያዩ ማስ ሚዲያዎች አሰራጩ። ነገር ግን ምንም የተገኘ ዜናም ሆነ ፍንጭ አልነበረም። እናም ፖሊስ ከብዙ ፍለጋ በኋላ አዲስ መረጃ ካለ ጠቁሙን በሚል ስራውን አቆመ። ምክንያቱም የሚችሉትን ሁሉ አድርገው ነበርና። ከ3 ወር በኋላ ግን አንድ በጣም ያልተጠበቀ ነገር ተገኘ። የአካባቢው ነዋሪ የሆነች ሴት እዛው በአካባቢው በሚገኘው ወንዝ ወይም ኩሬ ልብስ ታጥባለች። ልብስ በምታጥብ ሰዓት አንድ የሴት የጀርባ ቦርሳ ከወንዙ ዳር ወድቆ ታገኛለች። ቦርሳውን ከፍታ በምታይ ሰዓት ሁለት ሴቶችን የሚመለከት ዕቃ አለው። ሁለት የፀሐይ መነጽሮች፣ ፓስፖርት፣ እንዲሁም የተጣጠፉ ልብሶች፣ ሁለት ስልኮች፣ ካሜራዎች ታገኛለች። እናም በጣም ትደነቃለች ባገኘችው ነገር። ምናልባትም የጠፉት ልጆች ሊሆን ይችላል የሚል ግምት ትወስዳለች። ምክንያቱም እሷም በፖሊስ ፍለጋ ወቅት ስትተባበር የነበረች የአካባቢው ነዋሪ ናት። ወስዳ ለፖሊስ ታስረክባለች። ፖሊስም በጣም ያመሰግናታል፣ እንዲሁም ቃሏን ይቀበላታል። ቃሏን በሚቀበላት ሰዓት ትናንትና እዚሁ ቦታ ሆኜ ልብስ ሳጥብ ነበር፣ ነገር ግን በሚገርም ሁኔታ ይህንን ቦርሳ አላየሁትም ትላቸዋለች። የሚገርም ነው። እንዴት ሊሆን ይችላል? እውነት ክሪስና ሊዛን እስከዛ ጊዜ ድረስ በህይወት ነበሩ ማለት ነው? ሻንጣቸውን ጥለው ወዴት ተሰወሩ? እውነት ለመናገር እጅግ እንቆቅልሽ የሆነ ነገር ነው። ከዛም ፖሊስ ቃሏን ከተቀበለ በኋላ ያሰናብታታል። በቦርሳ ውስጥም ጥሩ መረጃ ሊያገኝ እንደሚችል ገምቷል። ቦርሳውን ይከፍቱታል። ሁሉም እንዳልኳችሁ ሁለት የፀሐይ መነጽር፣ አንድ የታሸገ ውሃ፣ ልብሶች፣ የሊዛን ፓስፖርት አለበት፣ ስልኮቻቸው አለበት። ስልኮቻቸውን ይከፍቱታል። አንድ ሳምሰንግ እና አንድ አፕል ስልክ ነው የተገኘው። እናም ፖሊስ በጣም ተስፋ የጣለበት የግል ካሜራዎቻቸው ላይ ነው። የግል ካሜራዎቻቸው ላይ አሪፍ መረጃ፣ እነሱን ሊጠቁመን የሚችል ፍንጭ እናገኛለን ብለው ብዙ percent ፖሊሶች ተማምነዋል። እስቲ አብረን እንመልከተው። ስልኮቻቸውን ሲከፍቱ ከኤፕሪል 1 ጀምሮ፣ ኤፕሪል 1 ማለት ወደ ጫካው ጉዞ ያደረጉበት ቀን የመጀመሪያው ቀን ነው። ከኤፕሪል 1 እስከ 6 ድረስ ያለማቋረጥ ለፖሊስ የተደወሉ ቁጥሮችን ያሳያል። እንዲሁም ስልካቸው ብዙ ጊዜ እያጠፉ እያበሩ እንደነበርም ታውቋል። ይህም የሚያመለክተው ቻርጅ እንዳይጨርሱ ይመስለኛል። ብዙ ጊዜ እያበሩ እያጠፉ 911 ወይም 911 የአሜሪካ emergency ፖሊስ ቁጥርና 112 ወይም 112 የሆላንድ የፖሊስ emergency ቁጥር ላይ ነበር የተደወለው። ነገር ግን አንዱም ጥሪ ወደ ፖሊስ አልደረሰም። ምክንያቱም ያው እንደሚታወቀው በኔትወርክ ምክንያት ሊሆን ይችላል። ልጆቹ ወደ ጥልቅ ጫካ ገብተው ስለነበር ይህ የሚጠበቅ ነው። እናም ከዛ ውጪ በጣም የሚያስገርመው ነገር የክሪስ ስልክ ላይ 77 ጊዜ wrong password ሙከራ ተደርጓል። ይህ ምን ሊሆን ይችላል? ውድ ተመልካቾች፣ እንደኔ ሀሳብ ክሪስ የሆነ ነገር ደርሶባታል ወይ በህይወት አልነበረችም። ሊዛን የእሷን ስልክ ለመክፈት ወይ የእሷ ስልክ ቻርጅ ስለጨረሰ የራሷ ስልክ የጓደኛዋን ስልክ ለመክፈት ያደረገችው ሙከራ ይመስለኛል። ይህ የኔ ግምት ነው። እናንተስ ምን ትላላችሁ? በዚህ ላይ ያላችሁን ሀሳብም እንድታሰፍሩልኝ ስል በአክብሮት እጠይቃለሁ። እንቀጥል። ፖሊስ በጣም ተስፋ የጣለበት ካሜራዎቻቸው ላይ ምን ተገኘ? የግል ካሜራዎቻቸው ላይ የተገኙት ፎቶዎች እንደተጠበቁትም የሚያጓጉም አይደሉም። አንዳንድ ደግሞ ወሰብሰብ ያለ እንቆቅልሽ የሆነ ፎቶም አለበት። እንደምታዩት እዚህ ጋር ክሪስና ሊዛን normal የሆነ የመዝናናት ፎቶ ነው የተነሱት። ከገጽታቸው እንደሚታየው በጣም ደስተኛ ሆነው የተነሷቸው ፎቶዎች normal ፎቶዎች ናቸው። ነገር ግን ፎቶዎቹ ወደዛ እየገፉ ወይም እየበዙ በሄዱ ቁጥር ውስብስብ ያለ ነገር እዚህ ጋር እንደምታዩት ሰማይና ምድር ጨለማ፣ ምንነቱም የማይገባ ፎቶ ነው የሚታየው። ምንም በማስመልከት እንደሆነ ወይም እንዴት ይህ ፎቶ እንደተነሳ እዚህ ጋር የክሪስ ጸጉር ይታያል። እንደገና ደግሞ በጣም አስገራሚ ፎቶ የዛፍ ቅርንጫፍ ላይ የተንጠለጠሉ ሁለት ፌስታሎች ይታያሉ። ምንን ለማመልከት እንደሆነ የሚገባ አይደለም። ፖሊስም በጣም ግራ የተጋባበት ነው። ነገር ግን አንዳንድ ሰዎች ደግሞ ያሉበትን ቦታ ለመጠቆም ነው የሚሉም አልታጡም። እሺ፣ ከዚህ ካሜራ ላይ በጣም አስገራሚው ነገር 509ኛው image ነበር። 509ኛው ፎቶ ምን ደረሰበት አይታወቅም። 509ኛው ፎቶ ከካሜራው ላይ delete ሆኗል። ለምን delete ሆነ? በማን delete ሆነ? ፖሊስን ያስገረመ ነገር ነበር። እናም ፖሊስ ይህ delete የተደረገውን ፎቶ ለመመለስ ሞክሮ ነበር። ነገር ግን ሙከራው አልተሳካም። እናም ይህ ፎቶ ጥያቄ ጭሮበታል። ለምን ሊጠፋ ቻለ ከሌሎቹ ተለይቶ የሚለው ነገር። ለማንኛውም ፖሊስ ይህን ካየ በኋላ ምን እርምጃ ወሰደ? እስከ መጨረሻው አብራችሁኝ ከቆያችሁ የታሪኩን መጨረሻ አብረን የምናየው ይሆናል። እነዚህን ፎቶዎች ካየ በኋላ ፖሊስ የወሰደው እርምጃ ምንድን ነው? ፎቶዎቹን አንድ ባንድ እየተከተለ እነሱ በፎቶ ባነሱበት መንገድ እየሄደ የልጆቹን ፍንጭ ለማወቅ ነበር ሙከራ ያደረገው። እናም እንደምታዩት step by step እዚህ ጋ ነው ይሄ ፎቶ፣ እዚህ ጋ ነው፣ በዚህ መንገድ ነው እያሉ ረጅም ጉዞ ተጓዙ። በመንግስትም ድጋፍ ከባድ የሆነ ትልቅ ቡድን የያዘ ዘመቻ ነበር የተቋቋመ። እናም ሄደው ሄደው ምን ጋር ደረሱ? አንድ ማስታወቂያ ጋር ደረሱ። ይህ ማስታወቂያ ምን ይላል? ከዚህ በኋላ ማለፍ አደገኛና ክልክል ነው ይላል። ነገር ግን በጣም የሚያስገርመው ነገር ይህ ማስታወቂያ የተደረገው ክሪስና ሊዛን ከጠፉ ከአንድ ቀን በኋላ ነበር። እርግጠኛ መሆን የሚቻለው ክሪስና ሊዛን ይህንንም ቦታ አልፈውት እንደሄዱ ነው። ከዚህ ማስታወቂያ ጀርባ ምን አለ ብለን ስንመለከት በጣም ኃይለኛ የሚያስፈራ ወንዝ አለ። ደራሽ ውሃ አለው። እየተግለበለበ መጥቶ ይዟችሁ ጥርግ የሚል ደራሽ ውሃ ነው ያለው እዚህ ወንዝ ጋር። እናም በመንግስት የተገነባ ድልድይ የለም። የአካባቢው ነዋሪዎች በሰሩት ትልቅ በተወጠረ ገመድ ላይ ነው የሚረማመዱት ይህንን ወንዝ ለማሻገር። እና ከዛ ገመድ ላይ አምልጦት የወደቀ ሰው ካለ በቃ አለቀለት። ምክንያቱም ደራሽ ውሃው በጣም ኃይለኛ ነው፣ ይዞት ጭልጥ ነው የሚለው። እናም ክሪስና ሊዛን ምናልባት በዚህ ገመድ ለመንጠላጠልና ወይም ለመራመድና ለመሻገር ሞክረው ይሆን? እንደዛ ለመሻገር ሞክረው ከሆነ የወደቁትና በደራሽ ውሃው ሌላ ቦታ ተወስደው ሕይወታቸውም አልፎ ከሆነ ያንን የጀርባ ቦርሳ ማን እዛ ቦታ ወሰደው? የጀርባ ቦርሳውን ያገኘችው ሴት ልብስ ታጥብበት የነበረው ወንዝና ይህ ቦታ በጣም ይራራቃል። እና ቦርሳቸው በደረቁ እቃቸው ሳይበላሽ እንዳለ እንዴት እዛ ሩቅ ያለ ወንዝ ጋር ሊገኝ ቻለ? በጣም ምክንያቱም ያው ፖሊስም እንደገመተው እዚህ ጋር ወድቀው ከሆነ እስከ ቦርሳቸው ነው የሚሄዱት። ቦርሳቸው ምናልባት ተፈናጥሮ ወደ ውጭ ቢገኝ ብዙ ነገር በውሃ ሊበላሽ ይችላል የሚል ግምት ነው ፖሊስ ጋርም የነበረው። እናም ምናልባት በደራሽ ውሃው ተወስደው ከሆነ እነዚህ ልጆች መጨረሻቸው የት ሊሆን ይችላል የሚለው ድምዳሜ ላይ መድረስ ፈለገ ፖሊስ። ያንን ደራሽ ውሃ እየተከተለ ምናልባት የት ሊደርሱ ይችላሉ የሚለው ቦታ ድረስ ሄደ። እዛ ጋር በሄደ ቁጥር ግን የታየው ነገር እጅግ ዘግናኝ ነበረ። እውነት ለመናገር ይህን ታሪክ ሳስበው ጭንቅላቴ ሁሉ error ነው የበዛበት። ምክንያቱም አንድ ፍንጭ ይዛችሁ እንደዚህ ሊሆን ይችላል ብላችሁ ያንን ተከትላችሁ ስትሄዱ ትጠፋላችሁ የሆነ ቦታ። በጣም ውስብስብና እንቆቅልሽ የሆነ ታሪክ ነው። እዛ የደረሰበት ቦታ ፖሊስ ምን አገኘ? የተቆራረጠ አስክሬን ያገኘ። ምናልባት ደራሽ ውሃ ወስዶት ለአውሬ እራት የሆነ አስክሬን ይሆን? ምንም ማወቅ አልተቻለም። እጅግ የተቆራረጠ በሚዘገንን ሁኔታ የተቆራረጠ የሰው አስክሬን እንዲሁም የክሪስና ሊዛን ጅንሶች ተበጣጥሰው ወይም ተቀዳደው ተጣጥፈው እዛው በአካባቢው በሚገኝ አንድ ጉብታ ድንጋይ ላይ፣ ከወንዙ ዳርቻ በሚገኝ አንድ ጉብታ ድንጋይ ላይ ተቀምጠዋል። ከወራጅ ውሃው አጠገብ ማለት ነው። ከዛ ደግሞ በጣም የሚሰቀጥጠው ነገር የተቆረጠ እግር እስከ ጫማው አለ። በጣም ሰቅጣጭ ነው። እናም ፖሊስ ይህንን አስክሬን ለምርመራ፣ የተቆራረጠውን አስክሬን ማለት ነው፣ ለምርመራ ይወስደዋል። እንደታወቀውም እንደተገመተውም ስልኮቻቸው ላይም እንደተገኘው መረጃ ከኤፕሪል 1 እስከ 6 ድረስ ስልካቸው እየሰራ ወይም ለፖሊስ እየደወሉ የነበረበት ጊዜ ነው። እንዲሁም እስከ ኤፕሪል 9 ድረስ ፎቶቸው ወይም ካሜራዎቻቸው የተለያዩ ፎቶዎችን ሲያነሱ የነበረበት ወቅት ነው። ይህ ማለት ክሪስና ሊዛን ፖሊስ የመጀመሪያውን ፍለጋ እያካሄደ በነበረበት ወቅት በህይወት እንደነበሩ ያሳያል። በጣም አሳዛኝ ነው። ይህ አስክሬን የነሱ ሆኖ ሳለ በምን ምክንያት ሞቱ፣ እንዴት ሞቱ የሚለው ግን እስከ ዛሬም እንቆቅልሽ የሆነ ጉዳይ ሆኖ ቀርቷል። የተለያዩ ሰዎች የተለያየ መላምት በዚህ ላይ ሰጥተዋል። አንደኛ የሰይጣን እራት ሆኖ ይሆናል የሚሉ ሰዎች አልታጡም። ምክንያቱም ውሻ ባለቤቱን ይከላከላል። ያው በተፈጥሮ እንደምናውቀው ውሻ ከባለቤቱ ውጪ ንቅንቅ አይልም፣ ራሱን አሳልፎ ይሰጣል እንጂ ባለቤቱን ይከላከላል። ነገር ግን አምልጦ ትቷቸው ወደ ቤት ብቻውን ሊመለስ የቻለው ያልታወቀ ፍጥረት ወይም አስፈሪ ፍጥረት አይቶ ይሆናል የሚል መላምት የሰጡ ሰዎች አሉ። አንዳንዶቹ ደግሞ በአጋቾች ወይ በወሮ በላዎች ተይዘዋል፣ እነሱ ናቸው አደጋ ያደረሱባቸው የሚሉም አሉ። ነገር ግን እኔ በዚህ አልስማማም። በወሮ በላዎች ቢያዙ ኖሮ ስልካቸውም አይገኝም ነበር። እስከ መጨረሻዋ ጊዜ ድረስ ለፖሊስ የቻሉትን ያህል የመደወል ሙከራ ሲያደርጉ ነበረ። በወሮ በላዎች ቢያዙ ኖሮ ወይም በአጋቾች ቢያዙ ኖሮ እንደዚህም ነጻነት አይኖራቸውም ስልክ ለመደወል። ይሄ የራሴ ሀሳብ ነው። ካሜራዎቻቸውን ፎቶ ሲያነሱ ነው የቆዩት። እናንተ በዚህ ላይ ምን ትላላችሁ? እና በዚህ ሀሳብ ላይ የተለያየ መላምቶች ተሰጥተዋል። ግን ታሪኩ እጅግ አሳዛኝና ወሰብሰብ ያለ ነው። በምን ምክንያት ሞቱ፣ እንዴት ሞቱ ተዳፍኖ የቀረ ታሪክ ሆኖ ቀርቷል። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? እስቲ ሀሳባችሁን የ comment መስጫ ሳጥን ላይ ታሰፍሩልኝ ዘንድ በአክብሮት እጠይቃለሁ። ለዛሬ ያዘጋጀሁላችሁ ታሪክ በዚሁ አበቃ። በሚቀጥለው በአዲስ ታሪክ እስካገኛችሁ ድረስ ሰላም ቆዩልኝ። Like እና subscribe እንዳትረሱ። Bye bye።